ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ መንግስት የሀገሪቱን የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ የውጭ ምንዛሬ አስተዳደር ስርዓት ከዛሬ ሰኞ ሐምሌ 22 ቀን 2016 ዓ.ም ጀምሮ መሻሻሉን አስታውቋል። ብሔራዊ ባንክ በዛሬው መግለጫው የውጭ ምንዛሬ አስተዳደር ማሻሻያው በአዲሱ የውጭ ምንዛሬ መመሪያ መሰረት የሚተገበር ይሆናል ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ያለ ሲሆን በዚህ ውስጥ የባንኩ ሚና ገበያውን ማረጋጋት ላይ ያተኮረ እንደሚሆን ተገልጿል። ብሔራዊ ባንክ በመግለጫው የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ የቀረ መሆኑን ገልጿል። ማሻሻያው ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት በመቻላቸው ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት ያሻሽላል ተብሏል። ትናንት እሁድ ሐምሌ 21 ቀን 2016 ዓ.ም የጠቅላይ ሚኒስትሩ ጽህፈት ቤት ባወጣው የምጣኔ ሀብት ማሻሻያ ፕሮግራም ፖሊሲ ላይ ኢትዮጵያ የውጭ ምንዛሬ ተመንን በገበያ እንዲወሰን ልታደርግ መሆኑን መግለጹ ይታወሳል። ይህ ውሳኔ ኢትዮጵያ ለረጅም ጊዜ ከዓለም አቀፍ የገንዘብ ተቋማት ጋር ሳያግባባት የቆየውን በመንግስት ቁጥጥር ስር የነበረውን የውጭ ምንዛሬ ተመን ውሳኔ በገበያው ላይ ባለ የግብይት ተመን እንዲወሰን የሚያደርግ ይሆናል። በምጣኔ ሀብት ማሻሻያ ፖሊሲው መግለጫ ላይ እንደተጠቀሰው በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የሚያደርግ መሆኑ ተገልጿል። ለዚህም እንደ ምክንያት የተቀመጠው ይህ የውጭ ምንዛሬ ግብይት ስርዓት በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባትን በማስከተል የገቢና የውጭ ሸቀጦችንና አገልግሎቶችን ዋጋ ከገበያ እውነታዎች ጋር እንዲጣጣም ያስችላል ብሏል። በተጨማሪም ይህ የፖሊሲ ማሻሻያ ኢትዮጵያ አዳዲስ የልማት ፋይናንስ አቅርቦትን ከተለያዩ ምንጮች ለማግኘት ያስችላታል የተባለ ሲሆን በዚህ መሰረት የሀገሪቱ በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ታገኛለች ተብሏል። የኢትዮጵያ መንግስት ባለፉት ወራት ከዓለም የገንዘብ ድርጅት ከ10 ቢሊዮን ዶላር በላይ ብድር ለማግኘት ውይይት ሲያካሂድ የቆየ ሲሆን ይህና ባለፉት ወራት በመንግስት የተወሰዱ የፋይናንስና የምጣኔ ሀብት ማሻሻያዎች ከዚሁ ጋር የተያያዙ እንደሆኑ ይነገራሉ። ይህ የውጭ ምንዛሬ ግብይት ተመን በገበያው ላይ ባለው አቅርቦትና ፍላጎትን መሰረት አድርጎ እንዲወሰን ማድረጉ የሀገሪቱ መንግስት በበላይነት ሲቆጣጠረው የቆየውን ሂደት ወደ ገበያው ኃይሎች የሚያዞር ነው። ባለፉት ዓመታት መንግስት የምንዛሬ ግብይት ተመኑ ላይ ቁጥጥር ቢያደርግም ዋጋው በመደበኛው እንዲሁም መደበኛ ባልሆነ ገበያ ውስጥ በተለያየ መጠን ከእጥፍ በላይ ጭማሪን አሳይቷል። በዚህም ሳቢያ የ1 ዶላር ዋና በባንኮች ወደ 60 ብር የተጠጋ ሲሆን መደበኛ ባልሆነው ግብይት ደግሞ ወይም በ black market ከ110 ብር በላይ ሲያወጣ ቆይቷል። የኢትዮጵያ መንግስት የሀገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ መንግስታዊው የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ጭማሪ አድርጓል። ባንኩ ከሌሎች የግል ባንኮች ቀድሞ ዛሬ ሰኞ ሐምሌ 22 ቀን 2016 ዓ.ም ጠዋት ይፋ ያደረገው የውጭ ምንዛሬ ግብይት እንደሚያሳየው አንድ የአሜሪካ ዶላር ባለፈው ሳምንት አርብ ሲሸጥ ከነበረበት 58.63 ብር ወደ 76.23 ብር ከፍ ብሏል። ይህ በዶላር መሸጫ ዋጋ ላይ የተደረገው ማሻሻያ የ17.6 ጭማሪ ያሳየ ነው። መንግስታዊው ባንክ አንድ የአሜሪካ ዶላር መግዣ ዋጋ ላይም የ17.25 ብር ጭማሪ አድርጓል። በዚህ መሰረት በሳምንቱ መጨረሻ ከ57.48 ብር የነበረው የአንድ ዶላር መግዣ ዋጋ ወደ 74.73 ብር ከፍ ብሏል። በዩናይትድ ኪንግደም ፓውንድ ስተርሊንግ ላይ ደግሞ የ20 ብር ገደማ ጭማሪ ታይቷል። ባለፈው ሳምንት መጨረሻ አንድ ፓውንድ ስተርሊንግ 72.08 ይሸጥ የነበረ ሲሆን አሁን ላይ ዋጋው 93.71 ደርሷል። በዩሮ ላይ እንዲሁ በመሸጫና በመግዣ ዋጋ ላይ የ20 ብር ገደማ ጭማሪ ታይቷል። ንግድ ባንክ በውጭ ምንዛሬ ግብይት ላይ ይህንን ከፍ ያለ ጭማሪ ያደረገው የኢትዮጵያ ብሔራዊ ባንክ ከዛሬ ጀምሮ የሀገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንደሚመራ ማስታወቁን ተከትሎ ነው። ብሔራዊ ባንክ ዛሬ ሰኞ ሐምሌ 22 ቀን 2016 ዓ.ም ንጋት ላይ ባወጣው መግለጫ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደሚሸጋገር ገልጿል። እስከ ዛሬ ድረስ በውጭ ምንዛሬ የገበያ ተመንን ሲወስን የነበረው ብሔራዊ ባንክ ከአሁን በኋላ በገበያ ስርዓቱ ላይ የሚኖረው ሚና ገበያውን በማረጋጋት ላይ ያተኮረ እንደሚሆንም በመግለጫው ላይ ጠቅሷል። ብሔራዊ ባንክ በመግለጫው የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ የቀረ መሆኑንም ገልጿል። ማሻሻያው ላኪዎችና ንግድ ባንኮች የውጭ ምንዛሬ ለራሳቸው ማስቀረት በመቻላቸው ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት ያሻሽላል ተብሏል። ተግባራዊ መሆን የጀመረውን ይህንን የፖሊሲ ማሻሻያ ተከትሎ በባንክ በአንድ የአሜሪካ ዶላር የመግዣና የመሸጫ ዋጋ ላይ የተደረገው የ17 ብር ጭማሪ በትይዩ ወይም በጥቁር ገበያ ላይም ለውጥ እንደሚያስከትልም ይጠበቃል። ከዚህ በተጨማሪ የብር መግዣ አቅም እንዲቀንስ መደረጉ እንዲሁ በምርትና አገልግሎት አቅርቦቶች ላይ ሊያስከትል የሚችለው ለውጥም ተጠባቂ ነው። ትናንት እሁድ ሐምሌ 21 ቀን 2016 ዓ.ም የጠቅላይ ሚኒስትሩ ጽህፈት ቤት ባወጣው የምጣኔ ሀብት ማሻሻያ ፕሮግራም ፖሊሲ ላይ ኢትዮጵያ የውጭ ምንዛሬ ተመን የገበያ እንዲወሰን ልታደርግ መሆኑን መግለጹ ይታወሳል። የኤርትራ ሲቪል አቪዬሽን በኢትዮጵያ ላይ የጣለውን የበረራ ክልከላ መልሶ እንዲያጤነው የኢትዮጵያ አየር መንገድ መጠየቁን ዋና ስራ አስፈጻሚው አቶ መስፍን ጣሰው ተናግረዋል። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ አውሮፕላን ከኢትዮጵያ ወደ ኤርትራ የሚያደርገውን በረራ ከመስከረም 30 ቀን 2024 ጀምሮ እንዲቆም የሚያሳውቅ ደብዳቤ መላኩን ተከትሎ አየር መንገዱ ከአቪዬሽን ባለስልጣናቱ ጋር ለመነጋገር ጥረት እያደረገ እንደሚገኝ ማስታወቁ ይታወሳል። በወቅቱ የኤርትራ ሲቪል አቪዬሽን ውሳኔውን ሲያሳልፍ ወደ አስመራ በሚጓዙ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት፣ ምክንያታዊ ያልሆነ የዋጋ ጭማሪ፣ ማንገላታት እንዲሁም ካሳ ለመክፈል የሚሉ ምክንያቶችን አስቀምጧል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ በጉዳዩ ላይ ዛሬ በሰጡት መግለጫ ከቅርብ ወራት በፊት ከኤርትራ ሲቪል አቪዬሽን የተሳፋሪው ሻንጣ ወደ ኋላ እየቀረ ነው የሚል ቅሬታ ቀርቦ እንደነበር ተናግረዋል። ይህ የተፈጠረ ወደ ኤርትራ የሚጓዙ ተጓዦች ብዙ ሻንጣ ስለሚይዙና ሁሉንም ማስተናገድ ባለመቻሉ በሚቀጥለው በረራ አየር መንገዱ ሻንጣዎችን ይልክ እንደነበር ነው ስራ አስፈጻሚው የገለጹት። ከዚህ በተጨማሪ ከዚህ በፊት የኤርትራ ሲቪል አቪዬሽን ከ737 አውሮፕላን ውጪ ከፍ ያለ የመንገደኞች ማመላለሻ አውሮፕላን አየር መንገዱ እንዳይጠቀምና በሳምንት ከ10 በረራ ውጪ እንዳያደርግ ተከልክሎ እንደነበር አንስተዋል። አቶ መስፍን አክለውም የኤርትራ ተጓዦች ከሻንጣቸው ጋር እንዲጓዙ ለማስቻል የተሳፋሪዎችን ቁጥር በመቀነስ ተጓዦች ከሻንጣዎቻቸው ጋር እንዲጓዙ አድርገናል። ከዚህ በኋላ ይህ ነው የሚባል ቅሬታ አልሰማንም ነበር ብለዋል። ሰኔ ላይ የሲቪል አቪዬሽኑ ለአየር መንገዱ በጻፈው ደብዳቤ በረራዎችን ወደ 15 እንዲያሳድግና የሚጠቀመው የአውሮፕላን አይነት ላይ የነበረው ገደብ መነሳቱን ገልጾ የነበረ ቢሆንም አየር መንገዱ ባለበት የአውሮፕላኖች እጥረት ምክንያት በነበረው አሰራር መቀጠሉ ነው የተገለጸው። አሁን ላይ የወጣው ደብዳቤ ግን ከመስከረም 30 ቀን 2024 በኋላ በረራ እንዳያደርግ የሚገልጽ ነው ያሉት የአየር መንገዱ ዋና ስራ አስፈጻሚው አቶ መስፍን ይህን ተከትሎም በተለያዩ ጉዳዮች ላይ ክስ ቀርቦብናል፣ በዚህም በጣም አዝነናል ብለዋል። አክለውም የኤርትራ ሲቪል አቪዬሽን አሁንም ውሳኔውን እንዲያጤነው እንጠይቃለን። ይህ የማይሆን ከሆነ የሚጎዱት ግን ወደ ኤርትራ የሚጓዙ ተጓዦች ናቸው ሲሉ ተናግረዋል። የኢትዮጵያ አየር መንገድ ወደ ኤርትራ በረራ ዳግም የጀመረው ከ2 አስርት ዓመታት በኋላ በ2011 ዓ.ም እንደነበር ይታወሳል። የሩሲያው ዋግነር ተዋጊ ቡድን በማሊ በነበረው ውጊያ ከፍተኛ ጉዳት እንደደረሰበት አስታወቀ። የሩሲያው ቅጥረኛ ተዋጊ ቡድን ዋግነር በዛሬው ዕለት እንዳስታወቀው ቡድኑና የማሊ ወታደሮች ከቱአሬግ አማጽያን ጋር ባደረጉት ውጊያ ከባድ ኪሳራ አጋጥሟቸዋል። ወታደሮች በፈረንጆቹ 2020 እና 2021 ባካሄዱት በመፈንቅለ መንግስት ስልጣን የያዙባት ማሊ ለረጅም ዓመታት ከእስላማዊ አማጽያን ጋር እየተዋጋች ትገኛለች። ማሊ ግን በግዛቷ ያሉት የዋግነር ቅጥረኞች ሳይሆኑ ለወታደሮቿ የሩሲያ መሳሪያዎችን አጠቃቀም የሚያሰለጥኑ እንደሆኑ ገልጻለች። አማጺ ቡድኑ ባለፈው ቅዳሜ ዕለት በድንበር አካባቢ በምትገኘው ቲንዙዋተን በተካሄደ ውጊያ ብረት ለበስ ተሽከርካሪዎች፣ የጭነት መኪናዎችና ታንከሮችን መያዙን ተነግሯል። ዋግነር ባወጣው ያልተለመደ መግለጫ ወታደሮቹ ከማሊ ወታደሮች ጎን ሆነው ከሐምሌ 22 እስከ 27 መዋጋታቸውንና የዋግነር ተዋጊዎች በሰርጌ ሸቭቸንኮ ሲመሩ እንደነበር ጠቅሷል። ዋግነር እንደገለጸው የዋግነር ወታደሮች ፖንድ ግሩፕ የሚል ኮድ ተጠቅመዋል። በመጀመሪያው ቀን የፖንድ ግሩፕ አብዛኛውን የእስላማዊ ታጣቂዎች ደምስሷል፣ ሌሎቹን አባሯል ሲል ዋግነር በቴሌግራም ገጹ አስፍሯል። ነገር ግን የአሸዋው ነፋስ ታጣቂዎቹ በድጋሚ እንዲሰባሰቡና ቁጥራቸውም ወደ 10,000 ከፍ እንዲል አስችሏቸዋል። ዋግነር ተዋጊዎቹ በድጋሚ ታጣቂዎቹን በድጋሚ ማባረር ቢችሉም ከፍተኛ ውጊያ ስለተካሄደ በመሀል በዋግነር ተዋጊዎችና በማሊ ጦር ላይ ጉዳት መድረሱን አምኗል። ከዋግነር ቡድን ባለፈው ሐምሌ 27 የተላከው መልእክት ሶስታችን ቀርተናል፣ መዋጋታችንን እንቀጥላለን የሚል ነበር። ዋግነር እንደገለጸው ሸቭቼንኮ ገድሏል። የማሊ ጦር ባወጣው መግለጫ ሁለት ወታደሮች መገደላቸውንና ሌሎች 10 የሚሆኑ መቁሰላቸው ገልጿል። ጦሩ በመደበኛ ወታደራዊ ልምምድ ወቅት አንድ ወታደራዊ አውሮፕላኑ ባለፈው አርብ ዕለት ኪዳል አካባቢ እንደተጋጨበት፣ ነገር ግን በአደጋው የሞተ ሰው አለመኖሩን ተናግሯል።
አዲሷ የዴሞክራቲክ እጩ እንደሚሆኑ የሚጠበቁት ካማላ ሀሪስ በአንድ ሳምንት ውስጥ 200 ሚሊዮን ዶላር የምርጫ ቅስቀሳ ገንዘብ ድጋፍ ማሰባሰባቸው ተነግሯል። ከሳምንት በፊት የአሜሪካው ፕሬዚዳንት ጆ ባይደን በዴሞክራት እጩነት እንደማይቀጥሉ ማሳወቃቸውን ተከትሎ ወደፊት የመጡት ምክትል ፕሬዚዳንቷ ካማላ ሀሪስ የፓርቲው ቀጣይ እጩ ለመሆን የሚያስፈልጋቸውን ድጋፍ አግኝተዋል። ይህን ተከትሎም በአንድ ሳምንት ውስጥ ካሰባሰቡት ገንዘብ ባለፈው 170 ሺህ በምርጫ ቅስቀሳው የሚያግዙ በጎ ፈቃደኞች መመዝገባቸውን የፕሬዚዳንቷ የምርጫ ቅስቀሳ ቡድን አስታውቋል። ተቀናቃኛቸው ዶናልድ ትራምፕ በሐምሌ ወር ሁለተኛው አጋማሽ 331 ሚሊዮን ዶላር ማሰባሰብ የቻሉ ሲሆን ከዚህም ውስጥ 284.9 በእጃቸው ላይ የሚገኝ ገንዘብ ነው። በተመሳሳይ ወቅት የጆ ባይደን የምርጫ ቅስቀሳ ቡድን ማሰባሰብ የቻለው 264 ሚሊዮን ዶላር ነበር። ካማላ ሀሪስ አሰባሰቡት የተባለው ገንዘብ 66% ከአዲስ ለጋሾች የተገኘ መሆኑ ሲገለጽ፣ ይህም ሀሪስ ከባይደን የተሻለ ተቀባይነት እንዳገኙ አመላካች ነው ተብሏል። በጆ ባይደን እና በትራምፕ መካከል ቀደም ብሎ በነበረው ፉክክር በቅድመ ምርጫ የህዝብ አስተያየቶች ትራምፕ ወሳኝ የሚባሉ የምርጫ ግዛቶችን ጨምሮ በመላው አሜሪካ በተመዘገቡ መራጭ ዜጎች ዘንድ ያላቸው ተቀባይነትና ለምርጫ አሸናፊነት የተሰጣቸው ግምት ከፍተኛ ነበር። ካማላ ሀሪስ አዲሷ የዴሞክራስ እጩ ሊሆኑ እንደሚችሉ ከተነገረ በኋላ ግን በሁለቱ ፓርቲዎች መካከል ያለው የአሸናፊነት ግምት ልዩነት በ200 ማጥበብ ችለዋል። በአጠቃላይ ካማላ ሀሪስ ለምርጫው ከተመዘገቡ መራጮች ዘንድ ያላቸው ተቀባይነት በ3% ያደገ ሲሆን ከ3 ሳምንታት በፊት በእነዚህ የህብረተሰብ ክፍሎች በተወሰደ ድምፅ ትራምፕ ባይደንን በ8% ድምፅ እየመሯቸው እንደነበር ተገልጿል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።